እሺ፣ እግዚአብሔር እናመሰግናለን። ዛሬ ደግሞ አብረን የምንካፈለው ቃል ዘመነ መሳፍንት ነው የሚለው። እግዚአብሔር ይባረክ። ይህንንም ቃል ሰምታችሁ እንደሆነ አላቅም፣ በዛ ላይ አካፍየዋለሁ ሰሞኑን። እግዚአብሔር ለራሴ ያስተማረኝን ከእናንተ ጋር አብሬ ልካፈል እወዳለሁኝ። እግዚአብሔር ይባረክ። ከዛ በፊት ግን እስቲ እግዚአብሔር ደግሞ ቃሉን እንዲባርክልን እንዲያስተምረን እንጸልያለን። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ ተባረክ፣ ተባረክ፣ ተመስገን። ጌታ ሆይ እናመሰግንሃለን። አንተ መልካም አባት ነህ። እግዚአብሔር ሆይ እናመሰግንሃለን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ መንፈስ ቅዱስ አስተማሪያችን ዛሬ ጌታ ሆይ በመካከላችን ስላለህ እናመሰግንሃለን። እንደገና ደግሞ በዚህ ጌታ ሆይ በእኔ በደካማ በዚህ በሸክላ ዕቃ ውስጥ አልፈህ ለእኔና ለወገኖቼ ተናገረን። እግዚአብሔር ሆይ አስተምረን፣ በቃልህ ተናገረን፣ ምከረን። ጌታ ሆይ መልሰን፣ መመለስ ካለብን መልሰን። ጌታ ሆይ መነሳት ካለብን እንነሳ። ጌታ ሆይ መበርታት ካለብን እንበርታ። ቃልህ ያበረታልና ቃሉን ላከ ፈወሳቸውም ተብሎ ተጽፏልና ማንኛውም ፈውስ የሚያስፈልጋት ነፍስ ብትኖር ዛሬ በኢየሱስ ክርስቶስ ስም በቃል ውስጥ አልፈህ ንካ። እግዚአብሔር ሆይ እኔና ወገኖቼን ተናገረን በቃል። መንፈስ ቅዱስ እኔነቴን ተረከብ የኔ ጌታ። መንፈስ ቅዱስ ሁኔታውን ሁሉ ተረከብ፣ ጊዜውን ተረከብ፣ እኛነታችንን ተረከብ። ጌታ መንፈስ ቅዱስ ሆይ ካላንተ ምንም ልናረግ አንችልም፣ ልንናገር አንችልም። ጌታ ሆይ ስጋና ደም ጸጥ ይበል፣ አንተ መንፈስ ቅዱስ ግን ተናገር። የህይወት መንፈስ የሆንከው ጌታ አንተ ተናገር። እናመሰግንሃለን፣ እናከብርሃለን። በክብር ስላለህ በዚህ ስፍራ የኔ ጌታ ተባረክ፣ ከፍ ከፍ በል በጌታ በኢየሱስ ስም አሜን። ሃሌሉያ። ይሄንን ስፍራ እንግዲህ ማለትም የመሳፍንትን መጽሐፍ እናውቀዋለን ብዙዎቻችን። እግዚአብሔር ከዛ ያስተማረኝን እናገራለሁኝ። በተለይም ዋናው ክፍሌ ያለው እግዚአብሔርን የማያውቅ ትውልድ ነው የተነሳ ተነሳ ይላል በዛ በመሳፍንት ላይ፣ መሳፍንት ምዕራፍ 2፣ መጽሐፍ ቅዱስ ያለን መሳፍንት ምዕራፍ 2 ከቁጥር 6 እስከ 10 ላይ ያለውን እናነባለሁ። ኢያሱም ሕዝቡን ባሰናበተ ጊዜ የእስራኤል ልጆች ምድሪቱን ሊወርሱ ወደ ርስታቸው ሄዱ። ኢያሱም በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታላቁን የእግዚአብሔርን ሥራ ሁሉ ባዩት ከኢያሱ በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ እግዚአብሔርን አመለኩ። የእግዚአብሔርም ባሪያ የነዌ ልጅ ኢያሱ ዕድሜው 110 ዓመት ሲሆነው ሞተ። በተራራማውም በኤፍሬም አገር በገዓስ ተራራ በሰሜን ባለችው በርስቱ ዳርቻ በተምናሄርስ ቀበሩት። ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ። ከነዛም በኋላ እግዚአብሔር ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። እንግዲህ እስራኤል እግዚአብሔር በሙሴ አማካይነት መርቶ ከግብፅ ካወጣቸው በኋላ ከነዛ ከግብፅ የወጣው ህዝብ፣ እስራኤል ከግብፅ ያወጣው ህዝብ በጠቅላላ በምድረ በዳ እንደሞተ እናውቃለን ከሙሴ በኋላ። ከዛ በኋላ ሙሴ ኢያሱን አስነሳ። ኢያሱን ማለትም ኢያሱን መሪ አስድርጎ ኢያሱ ምን አደረገ? እንዲወርሱ በቃ የወረሱት ኢያሱ ይገባና ምድሪቷን ይወርሳሉ። ያንን ነው የምናየው። ከዛ የእግዚአብሔር ቃል ምንድን ነው የሚለን? ኢያሱ ካለፈ በኋላ በኢያሱ ጊዜ የነበሩ ሰዎች ሁሉ እግዚአብሔርን አመለኩ ይላል። እግዚአብሔርን የሚፈራ ትውልድ ነበር። እግዚአብሔርን የሚያመልክ ትውልድ ነበር። በተለይም በኢያሱ ምዕራፍ ሁላችንም የምናውቀው ኢያሱ ምዕራፍ 24 ላይ ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና፣ እርሱ ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁን ይቅር አይልም ይላል። ይቅር አይልም። እግዚአብሔርን ትታችሁ እንግዲህ አማልክት ብታመልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግላችኋል፣ ያጠፋችኋልም አላቸው። ሕዝቡም ኢያሱን እንዲህ አይሁን፣ ግን እግዚአብሔርን እናመልካለን አለ። እና ከላይ ቁጥር 15 ምን ይላል? እኔና ቤቴ ግን ይላል በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያለባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ይላል። ኢያሱ በመጨረሻ ምን ይላቸዋል? በቃ አትወላውሉ፣ ወይም አማልክትን አምልኩ ወይም እግዚአብሔርን አምልኩ። ስለዚህ ዛሬ የምታመልኩትን ምረጡ ብሎ ህዝቡን ያምላቸዋል። ህዝቡን ካማላቸው በኋላ ህዝቡ ግን ምንድን ነው ያለው? እግዚአብሔርን እናመልካለን፣ አይሁን ሌላ አማልክት አንፈላ፣ እግዚአብሔርን እናመልካለን ይላሉ። ከዛ በኋላ ህዝቡ እግዚአብሔርን እንዳመለኩ እግዚአብሔር ቃል ይናገራል። እውነትም እንደገቡት ቃል ያ ትውልድ ሁሉ እስካሉ ድረስ እግዚአብሔርን አመለኩ። ነገር ግን እነሱ ካለፉ በኋላ የእነሱ ልጆች ማለት ነው ትውልድ ተነሳ። ይሄ ትውልድ የተነሳው እግዚአብሔርን የማያውቅ ትውልድ ነው። ለምንድን ነው እግዚአብሔርን የማያውቅ ትውልድ የተነሳው? እነዛ እግዚአብሔርን እያመለኩ እንዴት? የእግዚአብሔር ቃል እዚህ ጋር ምንድን ነው የሚለው? እግዚአብሔር ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። ስለዚህ የአባቶቻቸው ችግር አለ። አንደኛ ሙሴ ኢያሱን አሰልጥኖታል። መሪ መሪን ማሰልጠን አለበት። አንድ ሰው መሪ ሆኖ ለዘላለም አይቆይም። ሰው ስለሆነ መሪ መሪን ማሰልጠን አለበት። ስለዚህ ነገር ግን ኢያሱን ስናየው የኢያሱ ድክመት ምን ነበረ? መሪ አልተካም ነበር። ልክ እሱ ሙሴ አሰልጥኖት በሱ ስር አድርጎ እንዳንትን እንዳለው መሪ አልነበራቸውም። የመሳፍንት መጽሐፍ ወይም ዘመነ መሳፍንት አንደኛው ችግሩ የተነሳው እግዚአብሔርን የማያውቅ ትውልድ ነበር። የሁለተኛው ደግሞ መሳፍንት ሁለተኛው መሪ አልነበረም። ሰው ሁሉ በፊቱ ደስ የሚያሰኘውን ነገር ያደርግ ነበር ይላል። ንጉስ አልነበረም፣ መሪ አልነበረም። ኢያሱ ያደረገው ነገር አልነበረም። ጀግኖች ነበሩ፣ ተዋጊዎች ናቸው። ተዋግተው እግዚአብሔር የገባላቸውን ቃል ኪዳን ሁሉ ፈጽመው ወረሱ። ነገር ግን መሪ ስላልተካ ከዛ በኋላ ያ የተነሳው ትውልድ አንደኛ እግዚአብሔርን የማያውቅ ነበር፣ ሁለተኛ መሪ አልነበረውም። በምዕራፍ 17 ከቁጥር 6 ላይ እንደሱ ነው የሚለው። ከፈለጋችሁ ምዕራፍ 18 ከቁጥር 1 ላይ፣ ምዕራፍ 19 ከቁጥር 1 ላይ፣ ምዕራፍ 21 ከቁጥር 25፣ እነዚህ ሁሉ የሚናገሩት አንድ ነገር ነው። መሪ ስላልነበረ ሰው ሁሉ በፊቱ ደስ የሚያሰኘውን ያደርግ ነበር ይላል። 17:6 ላይ ብናነብ፣ በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። መሪ በማይኖርበት ጊዜ ሰው ሁሉ የፈለገውን ነገር ያደርግ ነበር ነው የሚለው። ሌላው የመጽሐፈ መሳፍንት ችግር ሶስተኛው ኢያሱ ያላጠፋቸው አህዛብ ነበሩ። በመካከላቸው ኢያሱ ስላላጠፋቸው አህዛብ ነበሩ። እግዚአብሔር ምን ይላል? ምዕራፍ 3 ከቁጥር 1 ላይ፣ ከከነዓናውያን ጋር መዋጋት ያላወቁትን እስራኤልን በእነርሱ ይፈትናቸው ዘንድ በፊትም ሰልፍን ያልለመዱ የእስራኤል ልጆች ትውልድ መዋጋትን ያውቁና ይማሩ ዘንድ እግዚአብሔር ያስቀራቸው አህዛብ እነዚህ ናቸው ይልና አምስቱ የፍልስጤማውያን መኳንንት ይላል። ምንድን ነው የሆነው? እግዚአብሔር አንድ ነገር አደረገ። እነዚህ ሁሉ ተዋጊዎች ናቸው፣ አርበኞች ናቸው የኢያሱ ዘመን። ነገር ግን እግዚአብሔር የነገራቸው ጠላቶቻቸውን፣ በዛን ጊዜ የነበሩ ጠላቶቻቸው ስጋና ደም ማለት እነዚህ ፍልስጤማውያን የምንላቸው፣ አሞራውያን፣ ኢያውያን፣ ብዙ ጠላቶች ነበራቸው እስራኤሎች። እነዛን ሁሉ ምንድን ነው ያለው? አጥፏቸው ነው ያለው። ለምን? እነሱን ካላጠፋችኋቸው፣ ከምድራችሁ ከተዋችኋቸው፣ ነገ ተነስተው እናንተን ቀንበር ይሆኑባችኋል። ለእናንተ መጀመሪያ አማልክቶቻችሁን እንድታመልኩ ያደርጋሉ። ያንን እንዳይሆን እግዚአብሔር የሚለው ምንድን ነው? አጥፏቸው ብሎ ለኢያሱ ትእዛዝ ሰጥቶት ነበር። አንደኛ ኢያሱ አላጠፋቸውም ይላል የእግዚአብሔር ቃል። ሁለተኛ እግዚአብሔር purposely እነዚህን አህዛብን በእስራኤል መካከል ተዋቸው። ለምን? እነዚህኛዎቹ አሁን የተነሱት ትውልዶች ውጊያን ይማሩ ዘንድ። ለምን? ለእስራኤል መዋጋት ትልቅ ነገር ነው። ውጊያ አለ። እስራኤላውያን ሲዋጉ ከስጋና ከደም ጋር ነው የሚዋጉት። እነዚህ ጠላቶቻቸው ናቸው። ፊልስጤማውያን የራሳቸው የሆነ ተልእኮ አላቸው። አሞራውያን የሚሏቸው የራሳቸው የሆነ ተልእኮ አላቸው ከእስራኤል ጋር። እስራኤል የምትባል አገር እስከ ዛሬ ድረስ እኛ እንደምናቀው ብዙ ጠላቶች ለምንድን ነው ያሏት? እስራኤልን ከግብፅ ከምድር ላይ በምድራችን እንኳን እኛ በምናውቀው በዚህ በዘመናችን እንኳን የምንሰማው አለ። እስራኤልን ከማፕ ላይ ማጥፋት ነው ስራችን ብለው የተነሱ ሀገሮች አሉ። የእስራኤል ጠላቶች ናቸው። They are real enemy። የእስራኤል ጠላት ምንድን ነው? ትልቁ ነገራቸው እስራኤል ደግሞ እንደሌለች፣ አገር እንዳልሆነች፣ እስራኤል የምትባል አገር እንደሌለ በቃ ሙልጭ አድርገው ነው የሚክዱት። ምክንያቱም የእስራኤል መኖር የእነሱን ህልውና እንትን ስለሚል ነው። ከድሮ የመጣ ነው። እስራኤል ለምንድን ነው? የእግዚአብሔር ሕዝብ ነው። እግዚአብሔር ለራሱ የመረጠው ሕዝብ፣ እግዚአብሔር ለራሱ የለየው፣ ለዓለም እግዚአብሔር ራሱን ለማሳየት ያስቀመጠው፣ የዛን ጊዜ እግዚአብሔርን ወክላ ያለችው አገር እስራኤል ናት። እግዚአብሔር የሚመራት በሙሴ አማካኝነት ቀን በደመና ሌሊት በእሳት አምድ እየመራቸው ያወጣቸው የራሱ ሕዝብ፣ እስራኤል የሚለው ራሱ ቃሉ የእግዚአብሔር ሕዝብ ማለት ነው። ስለዚህ እኔ እግዚአብሔር የሚለው ስላለ ይሄንን እግዚአብሔር ጠላቶች ደግሞ የእስራኤል ጠላቶች ናቸው። ስለዚህ እግዚአብሔር የእስራኤልን ጠላቶች እንደ ራሱ ጠላቶች ነው የሚቆጥረው። ስለዚህ ነው ማጥፋት፣ አጥፋቸው። በጣም የሚገርማችሁ ብዙ ጊዜ እኛ ምን እንላለን? አሁን ሳኦል፣ ንጉሥ ሳኦል ምንድን ነው ያደረገው? ሳኦል አጥፋቸው፣ አማሌቅን አጥፋ ሲባል አማሌቅን ሳያጠፋ ነው የተወው። ለሙሴ በዘጸአት ላይ በዘዳግም ላይ ሄደን ስናይ ሙሴን ምንድን ነው ዝክሩን አታስቀርን፣ የአማሌቅን ዝክር እንዳታስቀር ብሎ ነው እግዚአብሔር ለሙሴ የነገረው። ለምንድን ነው? አማሌቅ የእስራኤልን ህልውና በቃ ማጥፋት ነው እንትኑ፣ እስራኤል እንዳይኖር። አንዳንዶቹ በእንትናቸው በምርታቸው፣ ለምሳሌ ምርታቸው ሲመጣ እንትን እያሉ ነው። በቃ ብዙ ነገር ነው፣ በተለያየ ነገር ነው የሚያጠቋቸው። ያ ስለሆነ ለምን አማሌቅን ከተውከው ያንተ ህልውና ስለሚያሰጋ፣ ስለዚህ አማሌቅን አጥፋ ብሎታል። ስለዚህ ነው እግዚአብሔር ሳኦልን በቀባው ጊዜ፣ ከዳዊት በኋላ ሳኦልን ሲቀባው ሳኦል ምንድን ነው ያደረገው? አማሌቅን ተዋቸው። ስለተዋቸው እግዚአብሔር ተናደደና በቃ መንግስትህን ካንተ ቀደድኩት አለ። ብዙ ሰዎች ይላሉ፣ አሁን እውነት ሳኦል የሰራው ኃጢአት ከዳዊት ከሰራው ኃጢአት ይበልጣል? ዳዊት በጣም ከባድ ኃጢአት ሰርቷል። ሳኦልም እዚህ ጋር ኃጢአት ሰርቷል። እግዚአብሔር ግን ሳኦልን እንዳይሆን፣ እንደውም በምድር ላይ በቃ ለማንገስ ሁሉ ካሁን በኋላ ዘሩን ሁሉ እንትን እንዳይል እንዲጠፋ ያደረገው ለምንድን ነው? እግዚአብሔር ጠላቶቹን ስለተወ ነው። አማሌቅን አጥፋ ሲለው አማሌቅን አላጠፋም። እግዚአብሔር ስለሚያውቅ ነው። ለምን? በህልውናቸው ነው የሚነሱት። ስለዚህ እነዚህ ሁሉ አሁን ምንድን ነው ያደረገው? ኢያሱም ሳያጠፋቸው ተዋቸው። ስለዚህ የመሳፍንትን መጽሐፍ ስናይ እነዚህ ጠላቶቻቸው ተዋጉ ብሎ ሲሰጣቸው እነሱ ግን ምን አደረጓቸው? እሺ እነዚህ አሕዛብ እናንተ መዋጋትን ትማሩ ዘንድ ትቻቸዋለሁ አለ። ግን መዋጋት ትተው እነሱ አብረው መኖር ጀመሩ። ከነዚህ ከጠላቶቻቸው ጋር አብረው መኖር ጀመሩ። አሁን ቅድም የምናያቸውን እነ ሲዶናውያን ምን ማድረግ ጀመሩ? የነሱን አማልክት ማምለክ ጀመሩ። እግዚአብሔርን በዛ ምክንያት በደሉ። እና መሳፍንትን ጨርሰን ወደ መጽሐፈ ሳሙኤል ስንሄድ ምን እንደሆነ እናውቃለን። ያ በመጨረሻ እነሱን ይመጣሉ፣ ባሪያ ያደርጓቸዋል። ምንድን ነው መከራቸውን ሁሉ ነገር እንትን ያደረጉትን በቃ በፍርሃት፣ በተለይ ጌዴዎንን ስናየው ይወቃ ነበረ ይላል። ከምድያማውያን ደግሞ በእነሱ ላይ ምንድን ነው መጥተው አንድ ጊዜ ይጨርሱባቸዋል የዘሩትን ነገር። እና ይሄ በብዙ አስጨነቋቸው። ሲያስጨንቋቸው ወደ እግዚአብሔር ይጮኻሉ፣ እግዚአብሔር ያስነሳላቸዋል፣ ለ20 ዓመት ያሳርፋቸዋል። ከዛ በኋላ ደግሞ እንደገና ተመልሰው እግዚአብሔርን ይበድላሉ። ከዛ ደግሞ እንደገና እግዚአብሔር ደግሞ ያዝንላቸዋል። አንድ 40 ዓመት ደግሞ አረፍ ይላሉ። እነዛ እናያለን። እና በመጽሐፈ መሳፍንት ስናይ አንድ 20 የሚሆኑ፣ አንዳንዶቹ አነስተኛ ብዙም የማይታወቁ ለትንሽ ጊዜ ተዋገው እግዚአብሔር ያዳናቸው የተነሱ፣ በደንብ የታወቁት ወደ 12 የሚሆኑ መሳፍንቶች እየተነሱ ለትንሽ ጊዜ እግዚአብሔር ያስነሳቸዋል። ከዛ ደግሞ ተመልሰው በእግዚአብሔር ሲያምፁ እንደገና ደግሞ እግዚአብሔር አሳልፎ ይሰጣቸዋል። በመጨረሻም እንደምናየው እግዚአብሔር ታቦት እስከሚማረክ ድረስ፣ ፍልስጤማውያን ወስደው ወደ ሰፈራቸው እስከሚያደርጉት ድረስ ያ ይሆናል። ለምን? ኢያሱ ያላጠፋቸው አሕዛብ በምድራቸው ስለነበሩ፣ እግዚአብሔር ደግሞ ትውልድ ከነሱ ጋር እንዳትጋቡ፣ አንደኛ ነገር አትጋቡ ነው ያለው። አማልክቶቻቸውን አመለኩ። እግዚአብሔር አታድርጉ ያላቸውን ነገር አደረጉ። እግዚአብሔር በዛ ምክንያት አሳልፎ ለጠላቶቻቸው ሰጣቸው። የእግዚአብሔር ሐሳብ በተለይ መሪ አለመኖር የሚለውን የእግዚአብሔር ሐሳብ ንጉሥ ለማንገስ ነው። እግዚአብሔር ሐሳቡ ከመጀመሪያም ንጉሥን ለማንገስ ነው። እግዚአብሔር ሕዝቡን የሚመራ ንጉሥ ለምን በዘፍጥረት 49 ላይ ስናይ ያዕቆብ ልጆቹን ይመርቃቸዋል። ሲመርቃቸው በምዕራፍ 49 ከቁጥር 8 እስከ 10 ምን ይላል? ይሁዳ ወንድሞችህ አንተ ያመሰግኑሃል፣ እጅህ በጠላቶችህ ደንደስ ላይ ነው። ይሁዳ የአንበሳ ደቦል ነው። ልጄ ሆይ ካደንህ ወጣ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳም አደባ። ያስነሳው ዘንድ ማን ይችላል? በትረ መንግስት ከይሁዳ አይጠፋም፣ የገዢዎችም ዘንግ ከእግሮቹ መካከል ይላል። በቃ እግዚአብሔር ይሁዳ እንደሚነግስ፣ በትረ መንግስት ማለት የሚገዛ ማለት ነው። የሚገዛ ዘር ከይሁዳ እንደሆነ 12 ነገዶች ሲሆኑ ይሁዳ የንጉስ ዘር ነው። ሌዊ ደግሞ አገልጋይ ነው። አገልጋይ ለምሳሌ በነ ኢያሱ ጊዜ ማንም ሰው ሄጄ እኔ አገልጋይ ነኝ ማለት አይችልም። ከሌዊ ዘር መሆን አለበት። ይሄንም ንጉስ ደግሞ ከበትረ መንግስት ደግሞ ከይሁዳ መውጣት አለበት። በዚህ ነገር ላይ ግን እነሱ ንጉስ አንግስልን ብለው ሲጠይቁት እግዚአብሔርን፣ እግዚአብሔር ከብንያም ነው፣ ብንያም ታናሽ ነው፣ ንጉስ አይነግስም። ለምንድን ነው? አንደኛ ሳኦል የሰው ምርጫ ነው እንጂ እግዚአብሔር ምርጫ አይደለም። ሰው ለራሱ የመረጠውን እግዚአብሔር የመረጠላቸው በኋላ ነው። ዳዊት ከዳዊት ከይሁዳ ነገድ የሆነ ዳዊትን እግዚአብሔር እንዳነገሰላቸው እናያለን። ስለዚህ የእግዚአብሔር ሐሳብ ሁልጊዜ ንጉስ እንዲኖር ነበር። እግዚአብሔር አንግስልን ሲሉት እንትን ያለው ደስ ያላለው ለምንድን ነው? እንደውም ሳሙኤል ምን አለው? በቃ አንተን አይደለም የናቁት፣ እኔን ነው የናቁት፣ እኔ እንዳልገዛ። ለምን? እግዚአብሔር ራሱ አስቦ ያደርግላቸው ዘንድ ያሰበው ከራሱ የሆነ ከልቡ የሆነውን ነገር ለማድረግ ነው። እነሱ ግን በምርጫቸው ሳኦል እንደነገሰ እናያለን። ያ ሁሉ ከዚህ ከመሳፍንት ዘመን የወጣ ነው እና በመጨረሻም እነዚህ የተዋቸው አህዛብ በእነሱ ላይ እንደተነሱባቸው እናያለን። በእነሱ ላይ እንደተነሳባቸው በመሳፍንት ዘመን፣ በመሳፍንት ምዕራፍ 1 ከቁጥር 27 ምን ይላል? ምናሴም የቤትሳንንና የመንደሮቿን፣ የታዕናክንና የመንደሮቿን፣ የዳርግንና የመንደሮቿን፣ የይብለዓምንና የመንደሮቿን፣ የሜጊዶንና መንደሮቿን ሰዎች አላወጣቸውም። ነገር ግን ከነዓናውያን በዛ አገር በመቀመጥ ጸኑ። እስራኤልም በበረቱ ጊዜ ከነዓናውያንን አስገበሯቸው፣ ፈጽሞም አላወጧቸውም፣ ተዋቸው ይላል። አዎ፣ በጊዜው እስራኤላውያን በርትተው ስለነበሩ እነዛን አህዛብ አስገብረዋቸዋል፣ አስገብረዋቸዋል። እነሱ የሚፈልጉትን ነገር ነው ያስደረጓቸው። ነገር ግን አላጠፏቸውም ይላል የእግዚአብሔር ቃል፣ አላጠፏቸውም። እና ብሉይ ኪዳን እንዳልኩት የእስራኤል ጠላቶች ስጋና ደም ነበሩ። አዲስ ኪዳን እኛ ታዲያ ከዚህ በአዲስ ኪዳን ክርስቲያኖች መጽሐፈ መሳፍንትን አብርቼላችሁ ለመተው አይደለም፣ ግን ምንድን ነው ከነዚህ ከመሳፍንት የምንማረው? ከመሳፍንት መጽሐፍ ምንድን ነው የምንማረው እኛ? አንደኛ እግዚአብሔርን የማያውቅ ትውልድ እንዳይነሳ የእኛ ኃላፊነት ምንድን ነው? በተለይ ትውልድ ስንል ከኛ የሚቀጥል ትውልድ አለ፣ በቤታችን ትውልድ አለ፣ በቤተ ክርስቲያን ትውልድ አለ። እነዚህ የምናያቸው ወጣቶች ትውልዶች ሁሉ ዝም ብለን አይ የኔ ኃላፊነት ነው የምንል አይደለም። በዚህ ዘመን እግዚአብሔር አስነስቶን አስቀምጦን ይሄን እግዚአብሔርን የማያውቅ ትውልድ እንዳይነሳ ምንድን ነው የምናደርገው? ምንድን ነው ድርሻችንን? በዚህ ምድር እግዚአብሔር አኑሮ በዚች ዘመን ኖረናል። በዚች ምድር ብቻ ሳይሆን ጌታን እናውቃለን እንላለን። ስለዚህ ለዛ የምናደርገው አስተዋጽኦ ምንድን ነው? ምንድን ነው የምናደርገው? ይሄን እግዚአብሔርን የማያውቅ ትውልድ እንዳይነሳ። ምክንያቱም የመሳፍንትን መጽሐፍ አይተናል። በጣም የሚያሰቅቅ፣ እንደውም አንዳንድ የተሰሩት ወንጀሎችን ስትሰሙ በጣም በዚህ በቴሌቪዥናችን ብንሰማው ኖሮ ጆሮአችንን ይዘን እንደዚህም አይነት ነገር አለ ወይ የምንል ነው። በጣም በጣም ከባድ ከባድ የሆኑ ወንጀሎች ተሰርተዋል። እነዚህ ሁሉ የሆኑት ከይሄ እግዚአብሔርን የማያውቅ ትውልድ ስለተነሳ ነው። እግዚአብሔርን የማያውቅ ትውልድ የለም፣ መሪ የለም። ስለዚህ በዚህ ምክንያት ብዙ ጥፋቶች ተጠፍተዋል። እና እነዚህን ሁሉ እኛ እንደ አዲስ ኪዳን ክርስቲያኖች ምንድን ነው የምናደርገው?
እግዚአብሔርን የማያውቅ ትውልድ በቤታችን አሉ፣ ልጆቻችን አሉ። ልጆቻችንን የእግዚአብሔርን ነገር እንነግራቸዋለን ወይ? እግዚአብሔር ያደረገልንን ነገር እንነግራቸዋለን ወይ? ስለ እግዚአብሔር ቃል እንነግራቸዋለን ወይ? ያም ብቻ ሳይሆን እንኖራለን ወይ? ኑሮውን ላይፋቸውን እናያለን ወይ? እና ወገኖቼ ምናልባት እንሰብካቸው ይሆናል። ልጆቻችን ግን ከምንሰብካቸው በላይ የምንሆነውን ነገር ነው የሚያዩት። እኛ የምናደርገውን ነገር ነው የሚያዩት። ስለዚህ ያ ነው ትልቅ ስብከት። ከምንሰብካቸው ከአንደበታችን የእኛን ላይፍ ነው የሚያዩት። እና እነሱ እግዚአብሔርን ለመከተል ጉልበት አላቸው ወይ? ይሄንን አይቼ በቃ ቤተሰቦቼን አይቼ እግዚአብሔርን ሲያመልኩ አይቼ እግዚአብሔር እንደዚህ አይነት ነው ወይ ብለው፣ ስለዚህ ለልጆቻችን የምንተውላቸው፣ ለትውልድ የምንተውላቸው፣ በቤተ ክርስቲያን ደረጃ ደግሞ የምንተወው ነገር ምንድን ነው? ስለዚህ እኛ ኃላፊነት አለብን እግዚአብሔርን የማያውቅ ትውልድ እንዳይነሳ። መዝሙረ ደረጀ የምትዘምረው በጣም ደስ የሚል መዝሙር አለ። ያው የደረጀ ከበደ የዘማሪው ልጅ ነች። ምንድን ነው የማደርገው ትላለች። እግዚአብሔርን የማያውቅ ትውልድ እንዳይነሳ። እግዚአብሔርን የማያውቅ ትውልድ በቤተ ክርስቲያንም ሊኖር ይችላል ወገኖቼ። እግዚአብሔር ነገር ምንም ግድ የማይለው። ስለዚህ ለእኛ ኃላፊነታችን አለን። እኛ ደግሞ በአንድ ነገር ምንድን ነው የምናደርገው? እግዚአብሔር ይባርካችሁ የምትጸልዩ እናቶች፣ የምንጸልየው ጸሎት አለ። ምንድን ነው? ትውልድን ለማስመለጥ፣ ይሄን ትውልድ እግዚአብሔርን እንዲያውቅ፣ የእግዚአብሔር ኃይል እንዲነካው ያንን እናደርጋለን። ሌላው ንጉሥ መሪ አልነበረም ይላል። አንደኛ መሪ አስፈላጊ ነው። እግዚአብሔር መሪዎችን አስቀምጦልናል። በቤተ ክርስቲያን መሪዎች አሉ፣ በአገር መሪዎች አሉ፣ በቤተሰብ መሪዎች አሉ። ካለ መሪ የሚሄድ ነገር ሁሉ በቃ እንትን ውስጥ ነው የሚገባው። መሪ የሌለበት ነገር ሁሉ ሰው አዛዥ ከሆነ፣ ሁሉ ሰው እንትን ካለ ነገሩ ኬዮስ ይፈጠራል። በጣም ምስቅልቅል ነው የሚሆነው። እግዚአብሔር ይሄንን ስለሚያውቅ ለሀገር መሪ ያስፈልጋል፣ ለቤተሰብ መሪ አስቀምጦልናል። እግዚአብሔር የሰጠን ለቤተሰባችን መሪ አድርጎ የሰጠን ወንዶችን ነው። ማን ነው መሪ? ወንዶች ነው። እንግዲህ እግዚአብሔር ይባርካችሁ ሴቶች፣ ይሄንን መቀበል አለብን። እህቶች፣ እግዚአብሔር በቤተሰባችን እንዲመራ የሰጠን እግዚአብሔር ወንዶችን ነው። ባሎቻችንን እግዚአብሔር ሰጥቶናል። ለምን? እግዚአብሔር ቃል ሲናገር በኤፌሶን ምዕራፍ 5 ከቁጥር 21 ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ ቤተ ክርስቲያንን እንዲሁ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ለባሎቻቸው ይገዙ ይላል። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። እንግሊዘኛው ሰብሚት ነው የሚለው። ብዙ ጊዜ እኛ ተገዙ ሲባል ይሄ የኃይለኛ አገዛዝን ነገር ነው የምናየው። ስለዚህ ተገዙ የሚለውን ወርድ ብዙ እንትን አንለውም። ግን ሰብሚት ማለት ራሳችንን በፈቃደኝነታችን ለመሪ እግዚአብሔር ያስቀመጠው መሪ ነው። ደግሞ አንድ ነገር ልንገራችሁ፣ እግዚአብሔር ለሰጣችሁ ነገር ስትታዘዙ ወይም ስትገዙ እግዚአብሔር ለእናንተ ያስገዛላችኋል። እግዚአብሔር ለእናንተ ስር ያለውን ነገር ሁሉ ያስገዛላችኋል። በህይወት ዘመናችሁ ይሄንን ታያላችሁ። ስለዚህ እግዚአብሔር ሀሳቡ እኛ አሁን ወደ አዲስ ኪዳን እግዚአብሔር መሪ እንዲሆን የእግዚአብሔር ሀሳብ ነው። በቤተ ክርስቲያን ደግሞ ያሉን መንፈሳውያን መሪዎች አሉን። ስፒሪቹዋል ኦቶሪቲ ተከትለን ስንሄድ እግዚአብሔር እኛን ይባርከናል። ኦቶሪቲ ሰብሚት ስናደርግ በፈቃዳችን ነው። በቤተ ክርስቲያን ውስጥ በመንፈሳዊ መሪዎች አሉን። እግዚአብሔር የሰጠን መሪዎች አሉን። እነሱን የሚገባቸውን ነገር እግዚአብሔር በእነሱ በኩል ራሳችንን ስናስገዛ እግዚአብሔር የእኛን ህይወት ይባርካል። በቤታችን ደግሞ ላሉን እግዚአብሔር ለሰጠን ለባሎቻችን ስንል ስንታዘዝ ማለት ነው። ለምንድን ነው እግዚአብሔር አንዳንድ ጊዜ እኔ ብዙ ጊዜ እህቶቼን ስመክራቸው ምን እላቸዋለሁ? አንዳንድ ጊዜ ወንዶች እንኳን ትክክል ባይሆኑ፣ ትክክለኛ ነገር እንኳን ባያደርጉ እግዚአብሔር ለእኛ መታዘዝ ሲል ነገሩን ይቀይረዋል እላለሁ። እኔ በህይወት ዘመኔ የተለማመድኩት ነገር ነው። እኔ ለእግዚአብሔር ሕግ ነው የምገዛው። ለባለቤቴ ራሴን ሰብሚት አድርጌ ባለቤቴን ስታዘዝ ለእግዚአብሔር ሕግ ነው የምገዛው። ስለዚህ እሱ እንኳን ነገሩ እሱ እንኳን ትክክለኛ ባይሆን እግዚአብሔር የኔን መታዘዝ አይቶ ሁኔታችንን ይቀይራል። እና የዛሬ 20፣ like 1994 ኒውዮርክ ውስጥ ነበር የምንኖረውና ወደ 24 ዓመት ይሆነናል መሰለኝ። እና ወደዚህ ወደ ዋሽንግተን ዲሲ ከመጣና ኒውዮርክ እኔ ጥሩ ስራ ነበረኝ ያለኝ፣ አንድ ያው ትንሽ ልጅ ነበረን እና ባለቤቴ ወደዚህ move ካላደረግኩኝ ብሎ በጣም እንትን አለኝ። እኔ መምጣት አልፈለግኩም ወደ ዋሽንግተን ዲሲ፣ ወደዚህ ወደ ሜሪላንድ አካባቢ፣ ኒውዮርክ ነው ለመኖር የፈለግኩት። ግን እሱ ባለቤት ባል ስለሆነ እግዚአብሔር በሱ በኩል ስለሆነ እንትን የሚለኝ እሺ ብዬ ታዝዤ ወደዚህ መጣሁኝ። ለምን? እግዚአብሔርን ነው የምታዘዘው። እሱን ስታዘዝ፣ ባለቤቴን ስታዘዝ እግዚአብሔርን ነው የምታዘዘው። ስለዚህ ለባለቤቴ ታዝዤ ወደዚህ መጣሁና ቤተ ክርስቲያን በጠቅላላ በጣም እንትን አሉ፣ በቃ ተቃወሙ። እንዴት ብለሽ ወደዛ ትሄጃለሽ? እንዴት ይሄን ስራሽን ጥለሽ ብዙ ነገር አሉ። እኔ አልኳቸው ስራዬም አይደለም ምንም አይደለም። We can start from scratch። ሁልጊዜ ነው ከ scratch የምንጀምረው። አሜሪካን ሀገር መተን ከባዶ ጀምረናል። እንደገና ዋሽንግተን ዲሲ መተን ከባዶ ጀምረናል። ምክንያቱም ታውቃላችሁ ስራችሁን እዚህ ለቃችሁ ስትመጡ እንደገና ከአዲስ ነው ኑሮውን የምትጀምሩት። ስለዚህ ከአዲስ ጀምረናል፣ ከእንትን ብለናል። እኔ ባለቤቴን ነው እግዚአብሔር የሰጠኝ እሱን ነው። ጌታን ጠየቅኩት፣ በእግዚአብሔር ፊት ቆምኩኝ። ጌታም ሂጂ አለኝ እና እግዚአብሔርን ታዝዤ ወደዚች ምድር መጣሁ። እግዚአብሔር ደግሞ በብዙ ባረከኝ። እግዚአብሔርን ታዝዤ በመምጣቴ ምክንያት እግዚአብሔር ብዙ ነገር ባረከኝ በህይወቴ። እና አሁን ብዙ ጊዜ እመክራቸዋለሁኝ። አንዳንድ ጊዜ when we don't agree with that, especially major የሆኑ ነገሮች move ለማድረግ ከአንድ ቦታ፣ ለምሳሌ በቤተሰባችሁ ትልቅ major major የሆኑ decision ኖች አሉ። ነገር ግን እግዚአብሔር ባለቤታችሁ ካሉ፣ እውነቴን ነው የምላችሁ፣ እግዚአብሔር እነሱን ስትታዘዙ እግዚአብሔር ለእናንተ መልካም ነገር ያደርግላችኋል። በማንኛውም ነገር እግዚአብሔር ያስቀመጠን እግዚአብሔር ራሱ፣ ምክንያቱም ወንድ የሴት ራስ ነው ካለ እግዚአብሔር ሀሳቡን በእነሱ ውስጥ ያደርጋል። Even ጌታን እንኳን የማያውቁ ሰዎች ቢሆኑ የእግዚአብሔር ሀሳብ። ስለዚህ እግዚአብሔር ሆይ፣ እኔ ብዙ ጊዜ እኔ አንተን ነው የምታዘዘው እግዚአብሔር ብዬ ብዙ ጊዜ፣ ምክንያቱም መሪ በጣም አስፈላጊ ነው። በቤተ ክርስቲያንም ደረጃ መሪ ያስፈልጋል። እግዚአብሔር ሀሳቡን የሚያደርገው በዛ በሚመራው ሰው ነው። ለዚህ ነው እንዳልኳችሁ የመሳፍንት ዘመን ትልቁ ችግራቸው መሪ ስላልነበረ ነው። ኢያሱ ትልቅ የእግዚአብሔር ሰው ሆኖ እሱ ትልቅ invest አድርጎበት፣ ሙሴ እሱ ላይ ብዙ invest አድርጎ ብዙ ነገር አድርጎ ለራሱ ሲተካው መሪ አልተካም። መሪ ደግሞ በቤተ ክርስቲያን በአምልኮ በየትኛውም ደረጃ መሪ ደግሞ መሪን ማስነሳት አለበት። መሪ መሪ ማስቀመጥ አለበት። ስለዚህ እግዚአብሔር የሰጠን ይሄ ትልቅ መመሪያ ነው። ስለዚህ ከመሳፍንት መጽሐፍ የምንማረው ትልቅ ነገር ነው በዚህ ውስጥ። ሶስተኛ ያላጠፏቸው አህዛብ በጣም ገረመኝ። እዚህ ጋር ምን ይላል? እነዚህ የምናሴ ሰዎች ብዙዎቹን ማርከው አስገበሯቸው ይላል። እስራኤሎች አስገብረው አስቀምጧቸው። That was fine። ማጥፋት የነበረባቸውን ሰዎች አስቀምጠው ግን አስገበሯቸው። ነገር ግን ትንሽ ቆይተው ደግሞ እነዛኛዎቹ ሲበረቱ በላያቸው ላይ መጥተው ይነግሱባቸዋል። ይሄ ነው፣ የመሳፍንትን መጽሐፍ ማንበብ ትችላላችሁ። ስለዚህ ምንድን ነው ከነዚህ ውስጥ የምንማረው? እግዚአብሔር በህይወታችን አታድርጉ ወይም ይሄ ነገር አይሆንም ያለን ብዙ ነገር አለ። ወይ ከዚህ አይነት friendship ጋር አትሁኑ፣ ወይም ይሄ ነገር በህይወታችሁ፣ እግዚአብሔር ቃል የሚነግረን ብዙ የስጋ ስራ አለ። ምክንያቱም እኛ የአዲስ ኪዳን ክርስቲያኖች የስጋና የደም ጠላት የለንም። If you are thinking people are your enemy፣ ትልቅ ስህተት ተሳስታችኋል። ምክንያቱም የስጋና የደም፣ በእውነቴን ነው የምላችሁ፣ እንደዚህ አይነት ሀሳብ ካላችሁ፣ አንዳንድ ሰዎች ሰዎችን ጠላት አድርገው የሚጸልዩት፣ በቃ ይሄ ራሳችሁን መመርመር አለባችሁ። የስጋና የደም ጠላት የለም። በቃ እኛ ዋና ጠላታችን ስጋ፣ ዓለምና ሰይጣን ናቸው። እነዚህ ሶስቱ ናቸው። ትልቁ ደግሞ ዓላማቸው ምንድን ነው? ልክ እንዳልኳችሁ እስራኤል ህልውናው ላይ ነው። በቃ ህልውናው ዛሬም የእስራኤል ጠላቶች የእስራኤል ህልውና ላይ ነው። እስራኤልን ለማጥፋት ነው። ከማፑ ለመደምሰስ ነው። ያ ነው ትልቁ ሀሳባቸው። ህልውና ላይ ነው።
ስለዚህ እነዚህ ሶስቱ ተባብረው እኛን ከህይወት መንገድ ለማውጣት ነው ትልቁና ዋና ዓላማቸው። ወገኖቼ፣ ጠላት ምንም አይነት እንኳን ጥሩ ቆንጆ ነገር አስመስሎ ቢያቀርብላችሁ፣ ጥሩ እንኳን ቢሆን፣ ትልቅና ዋና ዓላማው እናንተን ከህይወት ነገር ለማውጣት፣ ከእግዚአብሔር ነገር ቀስ ብሎ ለማውጣት ነው። ቀስ ብሎ ዛሬ እያለሰለሰ እያለሰለሰ፣ አለሁ እያልን አለሁ እያልን ጸጋችንን እየጣልን፣ ዛሬ የነበረን ጸጋችን፣ ዛሬ የነበረ የጸሎት ህይወታችን፣ ዛሬ የነበረን የቃል ህይወታችን፣ ዛሬ የነበረን የእግዚአብሔርን ቤት መውደዳችን፣ አገልግሎታችን ቀስ እያለ እየተበላ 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 ቀስ ብለው እንትን ይሆን። ምንድነው ዋናው ዓላማው? እኛን ከእግዚአብሔር ቤት ለማውጣት ነው። እግዚአብሔር ቤት ትልቁና ዋና ዓላማው ያ ነው። በቃ ህልውናችን ላይ ነው። በእግዚአብሔር ቤት እንዳንኖር ነው፣ ሌላ አይደለም። አይነካችሁም። ሰይጣን ቁጭ ብላችሁ ማታነቡ፣ ወደ እግዚአብሔር ቤት የማትሄዱ፣ ምንም ማትሉ ከሆነ ቀስ እዛው ነው። ምክንያቱም የትም አይሄድም ነው። ግን መበርታት ስትጀምሩ፣ ወደ ጌታ መምጣት ስትጀምሩ፣ ሁሉ ጊዜ ሰልፍ እንዳልኳችሁ ሰልፍ አለ። ክርስትና የሰልፍ ህይወት ነው። እስራኤል በዘመኑ ሁሉ ታሪክ ስታዩ፣ ሰዎች አሁን ስለ እስራኤል ተዋጉ ሲሉ መቼ ነው እስራኤል ሳትዋጋ የቀረችው? የእስራኤል ታሪክ ስታዩት በዘመናቸው ሁሉ የሰልፍ ህይወት ነው። ክርስትናም የሰልፍ ህይወት ነው ወገኖች። ሰልፍ አለ። ሰይጣን አንዱን ስትሉት በዚህ በኩል ይመጣል። በዚህ በኩል ስትመጡ አይ በቃ ስጋ ደግሞ ከሰይጣን ሀሳብ ጋር እየተስማማ እናንተን ወደ ኋላ ለጎተት ነው የሚፈልገው። ከእናንተን ከእግዚአብሔር ቤት ለማውጣት፣ ከእግዚአብሔር ፈቃድና ዓላማ። እንዳልኳችሁ የእግዚአብሔር ዓላማ ለእስራኤላውያን ከነአንን ወርሰው በሰላም እንዲኖሩ ወተትና ማር ወደምታፈሰው አገር ነው ያስገባቸው። ሲያስገባቸው እንደውም በዘሌዋውያን ላይ፣ በዘሁልቁ ላይ እንደምናየው ይልካቸዋል። 12ቱ ሰላዮች ይሄዱና ከተማ ምንድን ነው አገሪቷ በቃ እውነትም ወተትና ማር የምታፈስ እግዚአብሔር እስከወደደ ኢያሱና ካሌብ ይሰጠናል ሲሉ፣ እነዛ ግን ኖ ኖ ኖ ኖ፣ እነ አማሌቅን አየን አሉ። በቃ እነዛ giant ኦችን እዛ አየን፣ የኤናቅ ሰዎች እዛ ነበሩ፣ ሰዎቹ በጣም ትልቅ ናቸው ብለው 10ሩ የእግዚአብሔር ቃል መጥፎ ወሬ አወሩ ይላል። ወደዛ እግዚአብሔር ሀሳቡ ለእኛ መልካም ኑሮ እንድንኖር ነው፣ ተከናውኖልን እንድንኖር ነው። እግዚአብሔር እኮ ለእኛ ያዘጋጀልን ይሄ it's temporary። ዛሬ በምድር ላይ ያለነው ምንም አይነት ኑሮ እንኖር የምንኖረው ያለነው ይሄ ጊዜያዊ ነው። እግዚአብሔር ያዘጋጀልን ዘላለማዊ ነገር አለ። ስለዚህ ለእስራኤል ያዘጋጀውን እዛ ቦታ እንዳይደርሱ ነው ትልቁ ትግላቸው። ከገቡም ከወረሱ በኋላ ከዛች ምድር ለማውጣት ነው። ወጡ። አዎ እግዚአብሔር፣ ምክንያቱም እነዚህ አህዛብ ስለተከተሏቸው በብዙ ኃጢአታቸው ምክንያት ከዛ እንደወጡ እናያለን። እንደገና እግዚአብሔር መልሶ ደግሞ ወደ ምድሪቷ አስገብቷቸዋል። ስለዚህ የጠላት ሀሳብ ዋናው እኛን ለማውጣት ስለሆነ እግዚአብሔር አጥፉ ያለንን ነገር ካላጠፋን ምንድን ነው የሚሆነው? እኛ ስንበረታ ያ ነገር ላይ እንነግስበታለን። በቃ አለ አይደለ? ዛሬ ስንጸልይ እንትን ስንል ግን ስንደክም ያ ነገር በህይወታችን መቆጣጠር ይጀምራል። በገላትያ ምዕራፍ 5 ከቁጥር 16 ላይ ምን ይላል? ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይቃወሙና እርስ በርሳችሁ ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። ስለዚህ መንፈሳችን አለ። መንፈስና ስጋ፣ ስጋና መንፈስ ይቃወማሉ ሲል የእግዚአብሔርን መንፈስ ማለቱ አይደለም። We have our spirit, our inner man፣ የዳነው መንፈሳችን፣ እኛነታችን የዳነው እኛ መንፈሳችንን በምንመግብበት ጊዜ፣ የእግዚአብሔርን ቃል ቁጭ ብለን ስናጠና፣ በክርስቲያኖች ህብረት ስንያዝ፣ ጌታን ስናገለግል፣ በጸሎት በእግዚአብሔር ፊት ስንተጋ መንፈሳችን strong ይሆናል። ስለዚህ የስጋ ነገር እንትን ይለዋል አይደለ? በቃ it's what እናንተ feed ያደረጋችሁትን ናችሁ። ስጋችሁን feed የምታደርጉ ከሆነ መንፈሳችሁ weak ነው። መንፈሳችሁ የዳነውን ሰውነት፣ ስለዚህ ስጋውያን ክርስቲያኖች ትሆናላችሁ ማለት ነው። መንፈሳችሁን ግን የምትመግቡ ከሆነ ያ ነገር ስጋችን፣ እኛ እኮ ጌታን ስንቀበል ተቀይረን አይደለም። ማናችንም ወደ መልአክነት አልተቀየርንም። Still ያለን ሰውነት ያለን አካላችን የተቀየረ ነገር የለም። እኛ ውስጣችን ዳነ፣ መንፈሳችን ዳነ በክርስቶስ ኢየሱስ። ስለዚህ ዛሬ በቃ እግዚአብሔር አጥፉ ያለንን፣ አይሆንም ያለንን የስጋን ነገር እንትን እንድንል ነው። ምክንያቱም እነዚህን እንዳስጨነቃቸው እነዚህ እስራኤላውያንን መጥተው ያስጨንቋቸው ነበር፣ መጥተው እንትን ይሏቸው ነበር። ይሄንን እንዳያስጨንቀን ዛሬ ስንበረታ፣ እኛ ከጌታ ጋር አብረን ስንጠነክር የስጋን ነገር ረግጠን ነው የምንሄደው። ብዙ ጊዜ ፓስተር የሚያስተምረው ነገር እንደውም አለ፣ ነፍስ እንደውም ወላዋይ ነች አለ። ነፍሳችን፣ መንፈሳችን በጣም ኃይላችን ሲበረታ ነፍሳችንም ከኛ ጋር ነው የምትወግነው። ስጋ ደግሞ ሁል ጊዜ አንድ ነገር ማወቅ ያለብን ስጋችን፣ ይሄ ስጋ ብዙ ጊዜ በዚህ ቦታ እንትን አልተዋጀም፣ ገና redeemed አልሆነም። መንፈሳችን፣ ነፍሳችን ድናለች። ክርስቶስ ኢየሱስን የተቀበልን ጊዜ ነፍሳችን ድናለች። መንፈሳችን ሕያው ሆኗል። ምክንያቱም ሙት ናቸው የሚላቸው የእግዚአብሔርን ነገር አያቅም። መንፈስ ሙት ከሆነ፣ በክርስቶስ ኢየሱስ ካልዳንን መንፈሳችን ሙት ነው። የእግዚአብሔርን ነገር ሊያውቅ አይችልም። እግዚአብሔርን ነገር ልክ ማወቅ የምንጀምረው when we were born again፣ ዳግም ስንወለድ ነው። ስለዚህ ክርስቶስ ኢየሱስ redeem አድርጎናል መንፈሳችንና ስጋችንን፣ ነፍሳችንን። ነገር ግን ስጋችን በክርስቶስ ኢየሱስ በመጣ ጊዜ ነው። ስለዚህ ይሄ ስጋ የሚበሰብስ ስጋ የማይበሰብሰውን የሚለብሰው በዛን ጊዜ ነው። እስከዛ ጊዜ ድረስ ግን እግዚአብሔርን በመንፈሳችን በቃ ከእግዚአብሔር በመንፈስ ተመላለሱ ነው የሚለው። በመንፈስ ተመላለሱ ሲል ይህ በእግዚአብሔር ቃልና በእግዚአብሔር መንፈስ መመላለስ፣ በመንፈስ መመራት ማለት ነው። መንፈስ ቅዱስ ለመንፈሳችን ነው። የእግዚአብሔር ቃል እንደውም የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ለመንፈሳችን ይመሰክራል ይላል። ከመንፈሳችን ጋር ይመሰክራል። የእኛ መንፈስ የዳነ፣ our እኔነትና our inner man ወይም የዳነው፣ በክርስቶስ ኢየሱስ የዳነው እኛነታችን ያ ነው ጠንካራ የሚሆነው ማለት ነው። ስለዚህ እነዚህ ነገሮች እንትን ስንል ልክ እስራኤላውያን መጥተው እንደሚያስጨንቋቸው ዛሬ ደግሞ በስጋችን አይ ችላ ብለነው ምንም አይደለም፣ በቃ ደክሞኛል ዛሬ፣ እስቲ በቃ ቴሌቪዥን እንትን እስቲ በቃ ልተኛ። እንደውም ፓስተር አብተው ብዙ ጊዜ ሲናገር ምን ይላል? አንድ ሳምንት ካልጸለያችሁ እና የእግዚአብሔርን ቃል ካላነበባችሁ አለ፣ ከዛ በኋላ በቃ ልትደባደቡ ነው የምትነሱት አለ። ምክንያቱም ራሳችሁ፣ ምክንያቱም እኛ በእግዚአብሔር መንፈስ ነው ብዙ ጊዜ የሚናገረው አለ። እውነት ነው። እኛነታችን በእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ከሌለን፣ ያ የእግዚአብሔር መንፈስ፣ በመንፈስ ስንመላለስ በእግዚአብሔር ፊት መትጋት እንዳለብን ነው። እነዚህን ነገሮች ከህይወታችን እግዚአብሔር የስጋ ስራዎችን አልፈልግም በቃ አይደለም ያለው ለምን? ለራሳችን ጥቅም ነው። ነገ መጥተው እኛን ያንቁናል ወገኖቼ። ከዛ በኋላ stronghold ከሆኑብን ከዛ ሰብሮ breakthrough ለማግኘት ቀላል አይደለም። የእግዚአብሔር መንፈስ ይገላግለናል። እና እነዚህ ነገሮች እንድናይ ስለፈለግኩኝ ነው አብሬ ሰሞኑን እግዚአብሔር ያስተማረኝን በእነዚህ ነገሮች ላይ። እግዚአብሔር ይርዳን። በእውነት እግዚአብሔር እንዳስተማራችሁ አምናለሁ። እግዚአብሔር ይባርካችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣